ሰላሙ አለይኩም ወረሕመቱላህ። ለዱዓ ተቀባይነት የሚከተሉትን ነጥቦች እንከታተል። ዱዓን ለአላህና ለአላህ ብቻ ጥርት አድርጎ በኢኽላስ ማድረግ፣ አላህን ስብሓነሁ ወተዓላ በማወደስና ለሱ ምስጋና በማቅረብ መጀመር፣ በታላቁ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ላይ ሰለዋት ማውረድ፣ ለዱዓህ ምላሽ እንደማትነፈግ እርግጠኛ በመሆን ዱዓ ማድረግ፣ ሳይሰለቹ አላህን ስብሓንሁ ወተዓላ መለመን፣ ለምላሹም አለመቸኮል፣ በአላህ ስብሓንሁ ወተዓላ መልካም ስሞቹና በደጋግ ባህሪያቱ ወደ እሱ መቃረብ፣ ከሌሎች ጉዳዮች በፊት በራስ ጉዳይ ዱዓ መጀመር፣ ቀልብን አጠንክሮ ሐሳብን አሰባስቦ በከፍተኛ ትኩረት መለመን፣ በችግርም ሆነ በድሎት መለመን፣ ከአላህ ጋር አስቀድሞ መተዋወቅ፣ ድምፅን ዝቅ አድርጎ በፍራቻና በመተናነስ እንባን በማከል ጭምር መለመን፣ የአላህን ስብሓነሁ ወተዓላ ጸጋዎች መቁጠር፣ ውለታውን መዘርዘር፣ ኃጢአትን በመናዘዝ ዱዓ ማድረግ፣ የሰውን ሐቅ መመለስ፣ የበደሉትን ይቅርታ መጠየቅ፣ ንጹሕ ሆኖ መቅረብ፣ ሐላል መስራትና ሐላል መብላት፣ ሰደቃ ማብዛት፣ ችግረኛን መርዳት፣ በጠሃራ ላይ መሆን ውዱእ ማድረግ፣ ፊትን ወደ ቂብላ ማዞር፣ እጅን ከፍ ማድረግ፣ በምስጋና በውዳሴ በሰላቱ ዐለ ነቢይ መቋጨት። ዙሪያችንን ስናጤን አንዳንድ የሚገርሙን ጉዳዮች ያጋጥሙናል። ከነዚህም በጣም ሷሊሕ የነበረ ሰው ዱዓ ተቀባይነት አጥቶ የካፊር ዱዓ ሲሰማ ልናስተውል እንችላለን። የሷሊሕ ዱዓ ምላሽ ሳያገኝ የሚቀርበት ምክንያት ለምን ይሆን? አላህ ለዚህ ሰው ዱዓ ምላሽ ያልሰጠው ታጋሽነቱን በመፈተን ላይ ይሆን? የሚከተለውን የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ማስታወስም ጠቃሚ ይሆናል። አንድ የአላህ ባሪያ እስካልተጣደፈ ድረስ በጥሩ ሁኔታ ላይ እንዳለ ይቆጠራል። ዱዓ አድርጌያለሁ ምላሽ አላገኘሁም ማለትም የለበትም። አላህን ከመውቀሱ በፊት ስለ ተጨባጭ ሕይወቱ ራሱን መመርመር አለበት። እየበላው እየጠጣሁና እየለበስኩ ያለሁት ነገር ሐላል ነውን ብሎ ራሱን መጠየቅ ይኖርበታል። ያልተወበተበት ኃጢአት መኖር አለመኖሩን ማጣራት ያስፈልገዋል። አላህን እየለመንኩ ያለሁት በንጹህ ልቦና ነውን ብሎ ራሱን መገምገም ሌላው አስፈላጊ ነገር ነው። ለእነዚህ ጥያቄዎች ለአንዱ እንኳን ጥሩ ምላሽ ካላገኘ ግለ ሁኔታውን ወደ ጥሩ ስብዕና መቀየር ያስቀድም። በመጀመሪያ ሕይወት በራሷ ፈተና ናትና ፈተናዋን ለማለፍ ታጋሽና አመስጋኝ መሆን ያሻል። ነቢዩ ዓለይሂ ሰላቱ ወሰላም ጽናት የሙእሚን ባህሪ ነው። አንድ ሙእሚን ሁሉም የሕይወት ገጠመኞቹ ጥሩ ናቸው። በጎ ነገር ሲገጥመው አመስጋኝ ይሆናል፣ ክፉ ነገር ሲገጥመው ታጋሽ ይሆናል ብለዋል። እነዚህ ባህሪያት ለአንድ ሙስሊም በጣም ወሳኝ ባህሪያት ናቸው። ሁለተኛ፣ አንድ ሰው በጣም ያስፈልገኛል ብሎ የሚያስበውን ነገር ለማግኘት ዱዓ ያደርጋል። ሲያገኘው ግን ጥሩ ነገር መስሎት የነበረው ነገር ወደ ኃጢአትና ወንጀል የሚያመራው ይሆናል። አላህ ብዙውን ጊዜ እኛ ይጠቅሙናል ብለን ዱዓ የምናደርግባቸውን ነገሮች በማሳጣት መጥፎ ነገር ላይ ከመውደቅ ይታደገናል። አላህ ስብሓነሁ ወተዓላ በቁርአን ምን ይላል? ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዓሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም። አንድ ነገር ጠልታችሁት ያ ነገር ለእናንተ መልካም የሚሆንበት አጋጣሚ አለ። አንድን ነገር ደግሞ ወዳችሁት ያ ነገር ለእናንተ መጥፎ የሚሆንበት አጋጣሚ ይከሰታል። አላህ የነገሮችን ፍጻሜ በዚህችም ሆነ በቀጣዩ ዓለም የሚበጃችሁንና የሚጠቅማችሁን ጠንቅቆ ያውቃል። እናንተ ግን አታውቁም። በሦስተኛ ደረጃ አንድ ሙእሚን እርዳታ ሲፈልግ የሚዞረው ወደ አላህ ነው። ዱዓው ወዲያው ተቀባይነት ባያገኝ እንኳን ለዱዓው ከአላህ ምንዳ ያገኝበታል። በሌላ በኩል ጥሩና የተመቻቸ ቁሳዊ ሕይወት የሚኖር ሰው አላህንና የቂያማን ቀን ሊረሳ ይችላል። የዚህን አይነት ሰው ከእንቅልፉ ማንቃት ረዥም ጊዜና ብርቱ ልፋት ሊጠይቅ ይችላል። ስለ ነቢዩ ያሕያ ዓለይሂ ሰላም ዱዓ አንድ ሐዲት አለ። ያሕያ ዓለይሂ ሰላም ስቅስቅ ብለው በማልቀስ ረዥም ዱዓ ካደረጉ በኋላ እንቅልፍ ወሰዳቸው። በሕልማቸውም ውስጥ ሆነው ለአላህ እንዲህ አሉ። አላህ ሆይ፣ እንዲህ አምርሬና ደጋግሜ ዱዓ ሳደርግ ምላሽ የማትሰጠኝ ለምንድን ነው? አላህ ስብሓነሁ ወተዓላ የሰጣቸው ምላሽ፣ ያሕያ ሆይ፣ በእርግጥ ዱዓ ስታደርግ ድምፅህን ደግሜ ደጋግሜ መስማት እወዳለሁ የሚል ነበር። ዱዓዬ አስቸኳይ ምላሽ ሳያገኝ ለምን ይቀራል የሚለውን አስመልክቶ ማስታወስ ያለብን አራተኛው ነጥብ፣ አንድ ሙስሊም ከኃጢአት ጸድቶ ወይም ዝምድናን ከማወክ ንጹሕ ሆኖ ዱዓ ቢያደርግ፣ ዱዓው ወዲያው ተቀባይነት ቢያገኝ ወይም በሚቀጥለው ዓለም ወይም አኺራ ቢቀመጥለት አሊያም ከጠየቀው ነገር ጋር ከሚስተካከል አደጋ ቢታደግ እንጂ ዱዓው ውድቅ አይሆንበትም የሚለውን የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። በሌላ በኩል የሙእሚን ዱዓ ምላሽ ሳያገኝ የካፊር ዱዓ ወዲያው ምላሽ የሚያገኝበት ሁኔታ አለ። በመጥፎነታቸውና በክፉነታቸው የሚታወቁ ግን ደግሞ የተንደላቀቀ ሕይወት የሚኖሩ ብዙ ሰዎች እናያለን። ከዚህ የምንረዳው የዚህ አይነት ግለሰቦች ደስታቸውን እዚሁ ምድር ላይ ማጠናቀቃቸውንና በአኺራ ባዶ መሆናቸውን ነው። አላህ ይጠብቀን። አንድ ሰው አላህን ሳይቀበል ሲቀር፣ የእስልምናን መልእክት ውድቅ ሲያደርግ፣ አላህ ለዚህ ሰው ከዚህች ዓለም ፍስሐና ደስታ የሚፈልገውን ሰጥቶት ከመንገዱ ይበልጥ እንዲርቅ ያደርገዋል። ለዚህም ነው ዓላማው ቢለያይም አላህ ጥሩ ነገሮችን ለሙእሚንም ሆነ ለካፊር ሊሰጥ እንደሚችል መታወቅ ያለበት። አላህ ለካፊር ይህን ሲያደርግ እየሸለመው ሳይሆን በጥመቱ እንዲቀጥል እያበረታታው ነው። አላህ ስብሓነሁ ወተዓላ ኑሮውን ያሳመረለት ሙእሚንም ቢሆን አላህን ከማመስገን አልፎ በየጊዜው ምህረት ሊለምነው ይገባል። የአላህን ቅጣት አብዝቶ መፍራትም አለበት። ሙእሚን የአኺራ ሕይወቱ የተቃና እንዲሆን ከፈለገ በእያንዳንዱ ቅጽበት በአላህ ፍራቻና ተስፋ ውስጥ መኖር ይጠበቅበታል። ስንቸገርም እርዳታ ፍለጋ ፊታችንን ወደ ሰዎች የምናዞር በርካቶች ነን። የጓደኞቻችን፣ የጎረቤቶቻችንና የዘመዶቻችንን ቤት እናንኳኳለን። መዞር ያለብን ግን ወደ እነርሱ ሳይሆን በቅድሚያ ወደ አላህ መሆን ነበረበት። ነቢዩላህ ኢብራሂም ዓለይሂ ሰላም በጠላቶቻቸው ተይዘው ወደ እሳት ሊወረወሩ ሲሉ መላኢካው ጅብሪል መጥቶ ሊረዳቸው እንደሚችል ነገራቸው። ነቢዩላህ ኢብራሂም ዓለይሂ ሰላም በዚያች ቀውጢ ሰዓት ለጅብሪል ያሉት ግን እርዳታው ካንተ ከሆነ አልፈልግም፣ ከአላህ ከሆነ ግን አዎ አላህ እንዲረዳኝ እፈልጋለሁ የሚል ነበር። እያንዳንዳችን ማድረግ ያለብን ዱዓ ነው። አላህ ሆይ፣ ሕጋዊ በሆነ ነገር ላይ ሁሉ እርዳኝ፣ ሐራም ወደ ሆነ ነገር እንዳልዞር አድርገኝ፣ ከአንተ ሌላ በሌላ አካል ከመመካትም ነፃ አድርገኝ የሚል ዱዓ። አልሐሰን ኢብኑ ሱፊያን ብዙ ደረሳዎች የነበራቸው ዓሊም ነበሩ። አብዛኞቹ ደረሳዎቻቸው ራሳቸውን ለማስተዳደር የሚያስችላቸው ሀብት የነበራቸው ቢሆንም ሐሰን ዒልም መፈለግ ቀላል ነገር እንዳልሆነና በብዙ ውጣ ውረድ የታጠረ አታካች ጉዞ እንደሆነ የራሳቸውን የግል ተሞክሮ በማካፈል ይመክሯቸው ነበር። የተወለድኩበትን አገር ለቅቄ ዒልም ፍለጋ ወደ ግብፅ የተጓዝኩት ከሰባት ባልደረቦቼ ጋር ነበር። በወቅቱ በአገሩ አሉ ከሚባሉት ዓሊም ዘንድ ዒልም እንቀስም ነበር። አስተማሪያችን በየዕለቱ ዒልም ያካፍሉናል፣ እኛም እንከትባለን። ዒልማቸውን ልንጠግብ አልቻልንም። ቆይታችን እየረዘመ ሲሄድ ግን ችግር ገጠመን። የያዝነው ስንቅ መመናመን ጀመረ። ሁሉንም ነገር ስንጨርስ ያሉንን ትናንሽ ንብረቶች ሳይቀር መሸጥ ጀመርን። በመጨረሻም ገንዘብ ስለጨረስን ለረሃብ ተጋለጥን። ለተከታታይ 3 ቀናትም ያለ ምንም ምግብ ለመሰንበት ተገደድን። ረሃብ ከመጎሳቆላችን የተነሳ ከተኛንበት ቦታ ተነስተን ለመቆምና ለመራመድ እስከ መቸገር ደርሰን ነበር። የነበረን የመጨረሻው አማራጭ ወደ ነዋሪው ሕዝብ ሄደን መለመን ሆነ። ይህን ለማድረግ ደግሞ አልፈለግንም። ሁኔታችን እየከፋ ሲሄድ ግን ከሦስታችን አንዱ ወደ ሰው ቤት ሄዶ እንዲለምን ወሰንን። ማን ይለምን የሚለውንም ለመወሰን ዕጣ ጣለን። ዕጣው በእኔ ደረሰ። ለልመና ከመነሳቴ በፊት ሁለት ረካ ሰግጄ አላህ እንዲረዳኝ ዱዓ አደረግኩ። የሚገርመው ገና ዱዓዬን እንኳን በአግባቡ ሳላጠናቀቅ የሆነ ወጣት ወደ ነበርንበት ቤት በመግባት ከእናንተ ውስጥ አልሐሰን ኢብኑ ሱፊያን የሚባለው የትኛው ነው ሲል ጠየቀን። እኔ እንደሆንኩ ነገርኩት። ወጣቱ ቀጥሎ አሚራችን ሰላም ብለዋችኋል፣ ሁኔታችሁንም በቅርበት ባለመከታተሉና እንግቷችሁ ስለነበርም ይቅርታ ጠይቋችኋል። ነገ መጥቶ እስኪዘይራችሁ ድረስ ለጊዜው ይህን መልእክት እንዳደርስ ልኮኛል ካለን በኋላ ለእያንዳንዳችን አሚሩ የላኩልንን 100 100 ዲናር ሰጠን። የሚገርመው እኛ አሚሩን በአካል አናውቃቸውም። ራሳችንንም እንደ ተራ ሰው ስለምንቆጥር አሚሩ ለምን ትኩረት ሰጥተውን ገንዘብ እንደላኩልን ደነቀን። ሁኔታውን ለማጣራት ስለፈለግን መልእክተኛው ይዞ ከመጣልን ገንዘብና መልእክት በስተጀርባ ያለውን ሚስጥር እንዲነግረን ጠየቅነው። እሱም የሚከተለውን አጫወተን። ዛሬ ማለዳ ላይ አሚሩን ለመታዘዝ ወደ እልፍኛቸው ዘልቄ ስገባ አለወትሮው ተክዘው አገኘኋቸው። ከሁኔታቸው የሆነ ችግር እንደገጠማቸው ለመረዳት አላቃተኝም። በሆነ አይነት ስቃይ ውስጥ እንዳደሩ ከፊታቸው ገጽታ ለመረዳት ችዬ ነበር። ምን እንደሆኑ ሳልጠይቃቸው ነበር አልሐሰን ኢብኑ ሱፊያን የተባለ ሰው አውቅ እንደሆነ የጠየቁኝ። እንዲህ የሚባል ሰው እንደማላውቅ ስነግራቸው እዚህ እንድመጣና ገንዘቡን እንድሰጣቸው አዘዙኝ። ምክንያታቸውንም እንዲህ በማለት ነግረውኛል። ሌሊት አንድ ለየት ያለ ህልም አየሁ። በዚህ ህልም ውስጥ በሰማይ ላይ የሚጋልብና ጦር የያዘ ሰው ወደ እኔ በመውረድ በጦሩ ዘንግ ወገቤ ላይ መታኝ። ከዚያም ሐሰን ኢብኑ ሱፊያንና ባልደረቦቹ ለ3 ቀናት ምግብ እንዳልቀመሱ ነገረኝ። የዚህን የሰማይ ጋላቢ ማንነት ስጠይቀው ሪድዋን እንደሆነ ነገረኝ። ሪድዋን የጀነት ጠባቂው መላኢካ ነው። ሪድዋን በዚያ የጦር እጀታ ወገቤን ጎሸም ካደረገኝ ጊዜ ጀምሮ ወገቤን እንዳመመኝ ነው። በል ቶሎ ብለህ ይህን ገንዘብ አድርስላቸው፣ ህመሙ እንዳይቀጥልብኝ እፈራለሁ እንዳሉት ነገረን። በተከሰተው አስገራሚ ነገር በመደነቃችን አላህን አመሰገንን። ይህ ብቻም አልነበረም።
ግብፅን ለቀን የወጣንም በዚያችው ሌሊት ነበር። ይህ እንግዳ ታሪክ በሕዝቡ ዘንድ ከተወራ የማይገባንን ታዋቂነትን ያመጣብናል በሚል ስጋት፣ የአላህ ፈቃድ ሆኖ ግን ብዙም ሳንቆይ እያንዳንዳችን ታዋቂ ዓሊም ለመሆን በቃን። ይህ የሐቀኛ ዒልም ፈላጊዎች ታሪክ ነው።